የሚለው ምንድን ነው? ችግር አለ እንዴ?
አዎ፣ እናቴ በሕፃንነቴ ነው የሞተችው። አባቴን ደግሞ አላውቀውም። የምኖረው ከአክስቴ ጋር ሊስትሮ እየሰራው ነበር። አሁን ደግሞ የምሰጣት ብር ስላልበቃት የሊስትሮ ዕቃዬን ወስዳ አባረረችኝ።
አይዞህ፣ ሁሉ ነገር ያልፋል። አንተ ብቻ ጠንከር በል። ቅር ካለክ ከእናቴ ጋር ብቻችንን ነው የምንኖረው። ለምን ከኛ ጋር አትቀላቀልም?
የምር ነው? በድሉ መትበለኝ እስቲ።
እንዴ ለዚህ ለማይረባ ነገር ብዬ ነው ወንድሜ አልገልም። ና ተነስ፣ ና እንሂድ።
ሙሴ።
ወይ ማሚ፣ ይኸው እንግዳ ይዤልሽ መጣሁ።
ግባ፣ ቁጭ በሉ። እንዴት ነህ?
ሰላም ነው።
ሰላም ነው? ቁጭ በሉ፣ ተጫወቱ።
እሺ ማሚ፣ እሺ።
መጣሁ፣ ቁርስ ምናምን ላዘጋጅ። እሺ።
አይ ማዘሯ ታውቂባታለሽ እኮ። ሰውዬው እንደ ቤት ይኸው።
ሳትበላ እንደ አንተ ደግሞ ውሃ የምትሞላው ብላ እንጂ።
አይ የኔ እናት።
ይችን ጥርግ አድርጋችሁ ብሉና በኋላ እዛች ድንጋይ ላይ በቂጣችሁ ጥርግ ታደርጉልኛላችሁ።
ኧረ እኔ ብዙ የሚከራዩ የማሳያቸው ቤቶች አሉ። የመቀመጥ ሱስን ደህና ሰንበት ብዬ ተሰናብቼዋለሁ።
ኧረ እባክሽ በጣም ጥሩ። አንቺ ብቻ ተፍ ተፍ በይልኝ አለ እንጂ እዚህ።
ዛሬማ ወጥሬ ነው ስራ የምፈልገው፣ አኮራሻለሁ።
ኧረ እባክህ ስራው ቤት ድረስ ቢመጣልህ አይሻልም? አንቺን ፍለጋ ከች ቢልልሽ ይሻልሻል እኮ። ይልቅ አንቺ ተፍ ተፍ በይልኝ ልጄ፣ ተባረኪልኝ።
ኧረ ማዘሯ በጠዋት በጠዋት mood ትችያለሽ፣ እንደፈለግሽ mood መያዝ ትችያለሽ። እኔን ግን ተይ ለቀቅ አድርጊኝ። እኔ
ቆይ ቆይ ቆይ፣ ምንሽ ይያዛል? እስቲ ንገሪኝ። እስቲ ራስሽን እዩ፣ ምንሽን ሊያዘው? የሆነ ጊዜ ቀበሌ ሄጄ ብድር ብጠይቃቸው እኮ ምን እንዳሉኝ ታውቂያለሽ? እሱን ከምታስይዢ የሚቀመጥበትን ድንጋይ አስይዢ ይሉኝ።
ኧረ ማዘሯ እግዚአብሔርን በጣም እየደበረኝ ነው።
ኧረ በቃ እማ ተይው እንዴ።
አንቺ ደግሞ እንደው ጨዋታ ምናምን አትባንኝም እንዴ? እኔ ቀልዴን ነው። እናንተን የሰጠኝ እግዚአብሔር ይባረክ፣ ክብር ምስጋና ይድረሰው። ተባረኩልኝ ልጆቼ።
በቃ እኔ ልሂድ፣ ተከተለኝ አንተ።
እሺ እሺ።
ቻው በል ቻው፣ ተከተለኝ። እሺ አንተ።
ሰላም ዋሉልኝ።
ማዘሯ የታክሲ እኮ የለኝም።
ወይ ኧረ እባክሽ
ዛሬማ ስራ ፈልጌ ነው የመጣው።
አንቺ ደግሞ እንደው ፈተሽ ፈተሽ የሚባል ነገር እኮ አለ። ማታ እኮ አስቀምጬልሻለሁ። ደግሞ ስራ ፍለጋ እያልሽ እንደ ፔንዱለም ፀሐይ ለፀሐይ ስትዞሪ እንዳትይ፣ ራስሽን አሞሽ ደግሞ ልተኛ ምናምን እንዳትይ። ስራው እንደሆነ እግዚአብሔር የፈቀደ ጊዜ ይሆናል። አትጨናነቂ።
የራድዬ ልጅ እኮ ነሽ እናቴ። በቃ
እሱ ያለው አይቀርም። አይዞሽ።
እሺ እሺ።
እባክሽ ትምህርትዬ ይህንን ጥናት ቀስ እያልሽ የራስሽን ጠብቂ እንጂ ልጄ።
ወይማ ውድድሩ እኮ 3 ወር ነው የቀረው።
2 ወር ከ20 ቀን ማለትሽ ነው? ለማንኛውም አስጠኚውን አገኘሽው?
ኧረ አላገኘሁም። ዛሬ ስራ እሱን መፈለግ ነው።
ጥሩ። ስለ ገንዘቡ አታስቢ፣ ብቻ ጥሩና አስተዋይ ሰው ይሁን።
እሺ አባ።
ደግሞ በእድሜው ገፋ ያለ ጨዋ ሰው ይሁን። የዛሬ አስጠኞች ምን እንደሚያደርጉ አይታወቅም።
አይ እሱስ እንደ ግለሰቡ አስተሳሰብ እንጂ ስንት በስተርጅናው ባለጌ ሞልቶ የለም።
እሱ እውነትሽን ነው ሊድዬ።
ቀለሜ ወደ ስራ ሊሄድ ነው።
እንዴ እኛን ሳትይዝ አትሄድ። ቆይ እስቲ
ፈጠን በያ፣ በጣም ብዙ ስራ አለብን።
ስራ ሰሞኑን እኔም ጋር በጣም በዝቷል። በይ እንግዲህ ቀስ እያልሽ ነው። አይዞሽ ነው።
እንዴት ነህ ልጄ? ሰላም ነህ? ጤና እንዴት ነህ? ሰሞኑን ናፍቀኛል፣ መጥቼ አያለሁ። አሁን እናት አጠገብ ካለች አገናኘኝ።
ሰው እንዴት በህፃንነቱ ያሁን በልጅነቱ ጊዜ የሚያውቀው አባቱ ይናፍቀዋል? ሃሎ፣ የሚሸጥ ቤት የሚከራይ ምንድን ነው የፈለጉት?
እኔ ምርር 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 ነው ያለኝ። እንዲህ ለስራ ጠርቶኝ የ interview የሚባለው ነገር እንዴት እንዳስጠላኝ። ኧረ በስመ አብ።
አንድ ሰው እንዴት በሙያው ብቁ ሳይሆን interview ለመስጠት ይሄዳል? ደግሞ እኮ በቂ ችሎታ እንዳላቸው ነገር የሚዘባነኑት ነገር እኮ ነው የሚገርመው።
እኔ ደግሞ ልምድ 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 የሚሉት ነገር ነው እንዳለ ድርጅቶቹ እንዳለ ያለ ልምድ አይቀጥሩም። ታዲያ ቆይ በየቦታው ዩኒቨርሲቲ መገንባቱ ምን አስፈለገ? ቢያፈርሱት ነው የሚሻለው።
ኧረ በእናትሽ ቀለል አድርጊው። እንዴ አንቺስ ታዲያ የዓመታት የድንጋይ ላይ መቀመጥ ልምድሽን አጽፈሽ አትሄጂም?
ኧረ ማዘሯ አትቀልጂ በእናትሽ።
ቀልዴን አይደለም ደግሞ ፈታ በይ። ደግሞ ያቺ እብዴት ጠፋች።
ተደዋውለን ነበር እኮ ትንሽ አመሻለሁ ብሎ ይመጣል። አንቺ በቃ ግቢና አረፍ በይ።
ይሻላል።
አንቺ አረፍ በይ።
ደህና ከሆነች እሺ። አታካብጂው።
እሺ ማዘሯ ግቢ። ሰላም እደሪ።
በዚህ ሁኔታ አስጠኝ እየፈለኩ በቃ ውድድሩ መድረሱ ነው።
አባትሽ ስራ በዛብኝ አለ እንጂ እንዴት አይነት ጎበዝ መምህር መሰለሽ። እሱ ያስጠናሽ ነበር እኮ። አይ።
ኧረ ላለፉት ዓመታት በቻልኩት ሁሉ አስጠንቼሻለሁ። አሁን አልችልም ትምህርቴ። አንቺም የመጡትን ሁሉ አልፈልግም እያልሽ ለብቻሽ ለምን ትታገያለሽ? ይልቅ አሁን አንዱ ምረጭና ትምህርትሽን በርትተሽ ብታጠኚ ጥሩ ነው።
እስኪ ወይ ነገ የመጨረሻ ቀልኝና እንደዛ አደርጋለሁ።
መጣሁ፣ በቃሽ መጣሁ። ጆሲ፣ እላይ ሰፈር የሚከራይ ሱቅ አለ። እሱን አሳይተን እንምጣ።
መጣሁ፣ ሂድ፣ መጣሁ።
ምን ነው መምጫዋ ሰዓት ደረሰ እንዴ?
አዎ ታውቀዋለህ፣ እሷም እኔም እሷችንን ካላስታገስን መሆን አንችልም።
አይደል? እንደው መሰደብ ሱስ የሆነበት ሰው አንተን አየሁ። በቃ እሺ ና ተከተለኝ።
እሺ እመጣለሁ። ሂድ ሂድ። ዛሬማ ሳትስቂ ስልክሽን ሳትሰጪኝ የትም አትሄጂም። ወይኔ ሴት እንደዛ እንዳላንበረከኩ ስለሆንሽ ገዳም የፍቅር ገዳም ልቤ ሳንቺን አይከዳም። ስሜት ፍቅር ይልሻል፣ አንቺስ ምን አስበሻል? ገዳም ነሽ ገዳም ሆዴ አይወላውልም።
አንተ ልጅ ጤነኛ አይደለም።
ምን ጤና አለ በአንቺ ፍቅር ተይጂ? ምን ጤና አለ?
ጭንቅላትህን ግን የምትታየው ጥሩ ነው።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ጤንነቴ፣ ሐኪሜ ነሽ መድኃኒቴ ሊዱ።
እኔ እንዳንተ ስራ ፈታለሁ።
አንቺ አልበዛም እንዴ? ምንድን ነው እንዴ? በጸባይ ካልሆነ እኮ ያው መካከል በእናትሽ ስልክሽ በእናትሽ አይገርምሽም? ባትስቂ ማናርጀሻለሁ።
አንተ ምንድን ነው የሚያስጮህ ደግሞ?
ምን እባክህ ናት ነፈዘንሽ።
አንተ ግን ትሳካለህ?
ምን ይሳካልኛል? አከራዩ ተከራዩን መናኝ የሚፈልገው ግራ አጋባኝ እኮ። አንተስ እንዴት ሆንክ?
ኧረ ምንም ምንም፣ ልጅቷ ምንም ፍቅር የማይገባ ደደብ ነገር ነች።
ነገሩ ተዋት። ደደብ ዶለዝ መሆኗንማ ለዓለም ለሕዝብ እኮ ነው ያስተዋወቀችው።
እንዴት?
በሯ ላይ አስጠኝ እንፈልጋለን ብላ ራሷ ስትለጥፋ እንዲህ ያየኋት እና ደደብ ባትሆን አስጠኝ ለምን ይቀጠርላታል?
አይ ያው ለትምህርቷ ምናምን አለ። አንተ ደግሞ
እና ታዲያ ይህን ሁሉ ዓመት ተምራ ካልገባት እንዴት ስለ ፍቅር ይገባታል?
ግድ የለም፣ ፍቅር እንዴት እንደሚገባትማ በቅርብ ጊዜ ያሳያለሁ።
ቆይ ግን ለምን አስጠኝ ነኝ በሚል ምክንያት ገብተህ ፍቅርህንም ጥናቷንም ለምን አታካሂድላት?
አይበድሉ በቃ የምትሸጠውና የምታከራየው ሚስት ጣጣ እኔ ላይ እንደማዞሪያ መቀለድ ጀመርካ። እንደዚህ ባለማውትና በቀናሁት ሰፈር ላይ ያላዋራች ልጅ እቤቷ በገባማ እንደ ቋንጣ ነው የምትበላኝ።
ደግሞ ለ12ኛ ክፍል ይኸውልህ ትገባለህ፣ ደብተርሽን ክፈቺ፣ አንብቢ፣ ዝጊ ማለት እኮ ነው። እንዴ ደግሞ አሁን እሷ ቤተሰቦቿ አጥኚ ስላሏት ነው እንጂ ራሷ ላጥና ብላ አሁን አስጠኝ ያስፈልጋታል? ይኸውልህ ደግሞ አንተም እኮ ገብተህ ፈታ ስለምታደርጋት ትመቻታለህ።
ተወኝ፣ እኔ አሁን ገብቼ ምኑን ከምኑ ነው የማደርገው? ኧረ ተወኝ።
አሁን ይከብዳል አይደለም? ለዚህ አንድ ቤት ለማሻሻጥ ኢንጂነር ነኝ በሚል ተልካሻ ምክንያት ገብተህ ከዛ እዚህ ስትለካ እንዴ የምትውለው ምን ይከብዳል?
እንዴ ቆይ አንተ ምን አድርግ ነው የምትለኝ? ማን የላከ? ልትሰጠኝ ነው እንዴ?
የምሬ ነው፣ ግን በደንብ አስብበት።
ና እባክህ እንሂድ ከዚህ አካባቢ ና፣ ተነስ ተነስ ተነስ፣ ና እባክህ መሄጃ አይጠፋም። እዚህ እኮ ደርቀን ቀረን። ና ና ና።
ምን ሆነሻል?
ማዘር ብር እኮ ካለሽ፣ ከሌለሽ ግን ተይው። እኔ እኮ በድሉ ከሰጠሽ ብዬ እኮ ነው። ካልሆነ ከሱቅ ሄጄ እቀበላለሁ።
ኧረ እባክሽ አለኝ። ቀበጣጠርሽ እኮ። ግን ቆይ ግን ምን እያደረግሽው ነው ግን? እኔ ግራ ግብት ነው ያለኝ። አሁን ማንም አንቺ የኔ ልጅ ነሽ ሰው ፊት ቆመሽ የምትለምኝ እኔን እንኳን በመከራ አይደል እንደ የምትቀፊው? በይ ከቁቤ ላይ ያለችኝ ልስጥሽ እስቲ።
አረ እናቴ ከቁብሽ ላይ?
ቁሙንስ ቢሆን በበድሉ ብርታት አይደለ እንዴ የምጥለው እንጂ ያዝ።
እናቴ በቅርቡ ግን ቆንጆ ስራ አግኝቼ እከስሻለሁ።
አዎ እንደምንም በት በት ብለሽ እኮ ስራ መያዝ አለብሽ። እግዚአብሔር ይርዳሽ ብቻ።
አሜን። ደህና ዋላችሁ?
እግዚአብሔር ይመስገን።
ደህና ዋልክ ልጅ? እግዚአብሔር ይመስገን።
ውጪ አስጠኝ ይፈልጋል የሚል አይቼ ነው።
አዎ አዎ።
እሺ ጥሩ። ለማናችሁ ነው?
ለልጃችን ነው የኔ ልጅ። ቁጭ በል እስቲ።
እሷም ለዚህ ጉዳይ ወጣ ብላ ነው ትመጣለች።
አይ ችግር የለውም። እሷ ባትኖርም ከእናንተ ጋር መጨረስ እንችላለን።
አይ የእሷ ፍላጎት እንኳን ትንሽ ከበድ ይላል። ራሷ ብትኖር ይሻላል። አይሻልም?
ምን የዛሬ ልጅ እኮ ትንሽ ቀለም ከቆጠረ በኋላ ከቤተሰብ በላይ ነን ይላሉ። ያው እናንተ አትሻሉም እንዴ ለእሷ?
አይ እኔና አባቷ እንኳን ትንሽ ቀለም ቆጥረናል።
አይ በጣም ጥሩ። ስለዚህ እናንተ በደንብ ትሻላላችሁ።
እሱስ ልክ ነህ። እሷም አይን አዋጅ ሆኖባት እንጂ ይሄ የደረሰው አገር አቀፍ ውድድር አስጨንቋት ለመወሰን ተቸግራ ነው።
ስለዚህ አስጠኝ የተፈለገው ለውድድሩ ነው ማለት ነው።
አዎ ለውድድሩ ነው የኔ ልጅ።
አይ መልካም፣ በጣም ጥሩ። እኔ ደግሞ ለ entrance ፈተና መስሎኝ ነበር።
ያው ለሁሉም ነገር አስጠኝ መኖሩ ይጠቅም እንጂ አይጎዳም። እስኪ ለማንኛውም ስለ ስራ ልምድህ አጫውተን።
ስለ እኔ የስራ ልምድ የተመረኩት በመምህርነት ሙያ ነው።
አይገርምም ክብርዬ? እሱም እኮ የመጀመሪያ ዲግሪውን በመምህርነት የምተመረቀው በዚሁ ባንተው እድሜ ነው።
አይ በጣም ደስ ይላል። ሁለተኛ ዲግሪን ደግሞ ይቅርታ
Please ስልክህን መልስና ከነበርንበት እንቀጥላለን፣ እንጫወታለን።
አዎ በደንብ ልታስረዳን እንድትችል ስልክህን መጀመሪያ ጨርስና እስቲ ያጫውተን የኔ ልጅ።
እሺ እሺ። በጣም ይቅርታ፣ ከዚህ በፊት የማስጠናው ልጅ ነው። ብታዩት ምንም ስርዓትና ዓላማ የለውም። እኔ ደግሞ መጀመሪያ ለዓላማና ለስርዓት ቅድሚያ እሰጣለሁ። የዛሬ ቤተሰብ ልጁ ዩኒቨርሲቲ መላክ ብቻ ነው ቁም ነገርና ዓላማ የሚያስበው። እኔ ደግሞ እንደዛ አላስብም። ዋናው ለልጅ ስርዓትና ዲሲፕሊን ነው። እንደዚህ አይነት አቋም ነው ያለኝ። እኔ ደግሞ ይሄን አይቶ መታገስና ማለፍ ስለማልችል ስራውን ይቅር ብዬ ትቼው ነበረ። ግን ያው ሰው ነኝ፣ እበላለሁ፣ እጠጣለሁ። በነገራችን ላይ ባለትዳር ነኝ፣ የሁለት ልጆችም አባት ነኝ።
እውነትም ጎበዝ ልጅ ነህ እንዴ! በዚህ እድሜ ትዳር! እኔና ክብርዬም እኮ በልጅነታችን ነው አብረን መኖር የጀመርነው።
አይ በጣም ደስ ይላል። በጣም ጥሩ። ያው እኔም ኑሮ ከላይ ስለሆነ ነው እንጂ በየትምህርት ቤቱ እየዞርኩ ማስጠናቱን አቁሜው ነበር። ግን ምን ላድርግ፣ ኑሮ ከባድ ነው። ስለዚህ at least ቤት ለቤት እየዞርኩ ላስጠና ብዬ ነው። ይኸው ይህን ስራ ልጀምር ብዬ ባሰብኩበት ሰዓት ይኸው እንደዚህ አይነት ሰዎች ደውለው ይጨቀጭቃሉ። ይቅርታ ወሬ አበዛሁባችሁ መሰለኝ።
አይ ምንም ችግር የለም። እንዳውም በጨዋታ ውስጥ የቅጥር ሪፖርትህንና ልምድህን በደንብና ግልጽ በሆነ ነገር አስቀምጠህልናል። ጥሩ ነው።
ምን እኔ በልምድ ምናምን አላምንም። ብዙ ሰዎች እዚህ ቦታ ዋልክ፣ እዚህ ቦታ ሄድኩኝ ያለ ብዙ ነገር ያቀርባሉ። እኔ በእንደዚህ አይነት ነገር ግን አላምንም። እኔ ማምነው በስርዓትና በዲሲፕሊን ነው። በዛ ነው የምመራው።
አዎ እውነትህን ነው የኔ ልጅ። ስንቱ አለ አይደለ እንደ ልጆቹን እናስተምር እናስጠና ብሎ የሚያባልግ።
አንተስ እንደዚህ አይነት አመል አለህ እንዴ?
እኔ ኧረ እንዴት እኔ
ኧረ ምን በወጣው፣ እሱ የተከበረ ባለትዳር የሁለት ልጆች አባት ነው። አውቀን ነው።
በጣም ደስ የሚል ልምድ ነው ያለ። ለልጄ አመታዊ ውድድር ብቻ ሳይሆን ለሕይወቷም የሚጠቅም ብዙ ልምድ እንደምታካፍላት እርግጠኛ ነኝ።
በዚህ ምንም አይጠራጠሩ። ልጆትን እንደ አራተኛ ልጅ አድርጌ ነው ማሳደጋት። ሁሉን ነገር ነው ማስጠናት።
ውይ አፈር ልብላ፣ እንደው አፉ ራሱ ደስ ሲል ማር ማር እኮ ነው የሚለው። ውይ ልጄ።
ሁለት ልጅ ነበረ አይደል ያልከኝ እንዴ?
አዎ አዎ፣ ባለቤቴ 6 ወር እርጉዝ ናት። ያው በቅርቡ ይቀላቀላል ሶስተኛ ልጅ ብዬ ነው።
ውይ እመቤቴ በሰላም ተገላግልልህ።
አሜን አሜን።
እሰይ የኔ ልጅ፣ አቤት አቤት አቤት፣ በዚህ እድሜው አራት ልጅ ተመስገን።
ስለ ክፍያው አታስብ። የ3 ወርና ከዛ በላይ ደግሞ ልጄ ጥሩ ውጤት ካመጣች በግሌ ልዩ ሽልማት አዘጋጅልሃለሁ። አትጠራጠር።
በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። ማዘሯ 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 እናቴ።
ምን ተገኘ?
ይኸውልሽ ስራ አገኛለሁ እኮ ብዬሽ ነበር። አገኘሁልሽ አገኘሁልሽ። የ3 ወር ደሞዜ 30,000 ብር አስገቡልኝ።
ስሚ አንቺ፣ ለመሆኑ በወር 10,000 ብር ቀጣሪዎችሽ እነማን ናቸው? ነው ኩላሊትሽን ፖሸርሽው?
ማዘሯ አንቺም እኔ እኮ ህዝብና መንግስት አላመነብኝም እንጂ ቢያምኑብኝ ኢትዮጵያን ካደጉት ሀገራት ተርታ ነው የማሰልፈው ከነ አሜሪካ ጋር ሂጂ ወደዛ ነው የማባብላት።
ሂጂ ወዲያ ወሬኛ። አቤት አቤት! እንዲህ ጉራሽን ከነፋሽ በኋላ ስራው ይከብድሽና get out ሲልሽ በኋላ ወደ እኔ እንዳትመጪ ልመና።
እኔ አንቺ ልጅ እንደውም የሰጡኝ ስራ በደንብ ሰርቼልሽ ቃል የገቡልኝ ሽልማት እየመጥቼ surprise ነው ማድረግሽ።
አትይኝም?
አልኩሽ። አይ ማዘሯ፣ አይ ደስ ብሎኛል። ወይኔ ወይኔ።
ቀላል ደስ ይለኛል።
Surprise ስላላችሁ እንዴ? ማነው እኔ ሳላውቀውና ሳልጠይቀው አስጠኝ የቀጠረው?
እውነቱን ነው ይሄ አስጠኝ። ከእናንተ የበለጠ እናቅላችኋለን ይላሉ የዛሬ ልጆች አላለም? እውነቱን ነው።
ማነው እንደዛ ያለው?
የቀጠርንልሽ አስጠኝ።
ይኸውልሽ ትምህርቴ፣ እኔ ልክ እንደ አንቺ በጣም እያስተዋልኩት ስከታተለው ነበረ። እርግጠኛ ነኝ ትወጂዋለሽ። በፍጹም ቅር አትሰኝበትም።
ወይ ጉድ! እስኪ እናየው የለም።
ምን የመሰለ ጨዋ፣ ስነ ስርዓቱ፣ ሰው አክባሪ፣ ሙያውን አክባሪ። እንዴ ሆ ሲናገር ብትሰሚው እኮ እሱ ትልቅ ሰው ነው እኛ የቀጠርንልሽ።
አዎ፣ በምርጫችን በጣም ትደሰትሽበታለሽ።
እስኪ እናየዋለን። ለማንኛውም
አንተ ግን በቃ እኔ እንደ ቀልድ ስነግርህ ተመስጠህ ትገባበታለህ እንዴ?
በደንብ ነው ያሰብኩበት። ምንም አይመጣም።
ለነገሩ አንተ ላይ ምን ይመጣብሃል? አንተ ትሄድባቸዋለህ እንጂ።
ቤተሰቦቿን በደንብ ነው ያሰመጥኩት። ልጅቷ የሆነ ጓ ራሱ ነገር ብትል ልጃቸው ስነ ምግባር የላትም ብዬ ላሽ።
በዛማ ከሆነ በቃ የኮሚሽን ይስጠኝ።
የምን አባ ኮሚሽን?
አይደለ እንዴ ሀሳቡን ያመጣሁት።
ከኔ ኮሚሽን ትጠይቃለህ? ቶቶ አንተ ለነገሩ ከራስህ የሬሳ ሳጥን ራሱ ኮሚሽን ትወስዳለህ።
እንዴ የሬሳ ሳጥንህንማ ይኸው አሁን ሄጄ ልገዛልህ አይደል እንዴ? ገና ልጅቷ እንደገባ በዘነዘና አናትን ትከፍል የለ እንዴ?
ክፉ ክፋት ብቻ ሁሉ
አይደል?
አንተ ደግሞ ብለህ ብለህ ቤት ድረስ መጣ።
እንዴ ምን ላድርግ በእናትሽ? ብዘፍንልሽ ምን ብልሽ ምንም እኮ አልሰማልሽ። ምን ላድርግ?
ሰማለህ? አሁን ትልቅ ውርደት ሳያጋጥምህ ከዚህ ቤት ቀጥ ብለህ ውጣ።
እባክሽ አታስፈራሪኝ። እንኳን እዚህ ወና ቤት ባዶ ማንም ሰው የሌለበት ቤት እዛ መንገድ ላይም እኮ እንደዛ አድርገሽኝ ሰው ፊትም ምንም አላልኩሽም።
አንተማ ጤነኛ አይደለም። እኔ ደግሞ እንዳንተ አይነት ደረቅ ሰው ያስጠላኛል። እሺ።
በነገራችን ላይ መምህርሽ እንደዚህ ውሻ ማድረግ ተገቢ ነው? እንደው እኔ ዝም ብዬ ሳይሽ አንቺ ከትምህርት በፊት የግብረ ገብ ትምህርት ያስፈልግሻል። የግብረ ገብ ትምህርቱን ከወሰድሽ በኋላ ከዛ ወደ ትምህርቱ እንመለሳለን።
እኮ አንተ ነህ ለእኔ አስጠኚ ልትሆን የተቀጠርከው?
ሆንኩ እኮ። ትናንትና ቅጥረ ፈተና ወስጄ የ3 ወር ደሞዜን ይዤ ሄድኩ።
ኧረ እኔ ለአባቢ ነው የምደውልለት አሁን።
አትቸገሪ አትቸገሪ። ስራ ላይ ካልሆኑ እንደውም እኔ እደውልላቸዋለሁ፣ ለእኔ ያነሱልኛል። ተይ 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 እባክሽ አንቺ። Hello፣ የሊዲያ አባት፣ በስራ ሰዓት ደወልኩኝ። ምን እባክዎት የፈራነው ነገር እኮ አጋጠመን። ልጆት እኮ አንተ ለእኔ አትመጥንም፣ አንተ እኔን አታስጠናኝም፣ ውጣልኝ እኮ እያለችኝ ነው። ምን እሷ ብቻ፣ ሁሉም ልጆች እኮ ግብረ ገብ የሚባል ነገር የላቸውም። አሁን ስራዬ እንድሰራ ብቻ ይንገሩልኝ፣ ሌላው ቀስ እያለ ይመጣል። እሺ እሺ።
Hello አባ። አልገባህም እኮ ይኸውልህ።
የኔ ቱቱ ውሻዬ፣ ምን ነው ተከሽ?
አረ ምንም አልሆንኩም።
አንቺም እንደ ብሮሽ ፎንቃ ጠለፈሽ እንዴ?
እኔማ እጠየቃለሁ እንጂ መቼም አልጠይቅም። ግደኝ።
የኔ ጉረኛ እ? ምን ነው ታዲያ እንዲህ ትክዝ አልሽ? ራበሽ?
አረ ምንም አልሆንኩም።
ገንዘብ አነሰሽ? ታዲያ የምን ጭብጥ ነው እንደዚህ? ፈታ በያ።
እሺ።
መጣሁ። እሺ፣ እዚች ጋር ለቅሶ።
እሺ።
እሺ፣ አሁን መጀመር እንችላለን።
በደንብ ይቻላል። ከዛ በፊት ግን የግል ህይወታችንና የስራ ህይወታችንን በደንብ መለየት አለብን።
ሲጀመር እናንተ ምንም የግል ህይወት የለንም።
እንዴ ተይ እንጂ ሊዱ፣ ይሄን የሚያውቀው እኮ ፈጣሪ ነው። እንደውም ከዛ በፊት መታወቅ አለብን። መምህር ዮሴፍ ተከስተ እባላለሁ። አንቺ የምታውቂኝ እዛ ድንጋይ ላይ ተጎልቼ ነው። አየሽ፣ መጽሐፍ በሽፋኑ መለየት በጣም ከባድ ነገር ነው። የሰው ልጅንም ከላይቱ መለየት እንደዛው ከባድ ነው። እኔ እኮ ግርም የሚለኝ እንደዚህ ለማጣት መጣደፍሽ ነው። አስጠኝ ሳይቀጠርሽ እንጂ አትጣደፊም ነበር እንዴ? አሁን ይኸው እኔ እንዳስተዋወቅኩሽ ባጭሩ አንቺም ስለ ራስሽ አስታውቂ።
ሊዲያ ክብረ ዘውድ እባላለሁ። 12ኛ ክፍል ፈተና ጨርሼ ዓለም አቀፍ የሚደረግ ውድድር ላይ እጩ ተደርጊያለሁ እና ለዚህ የሚረዳኝን ስርዓት ያለውና ጎበዝ የሆነ አስጠኝ እፈልጋለሁ።
ማለት ስነ ስርዓት ምናምን ስትይ፣ እንደውም ዛሬ የምናወራው ስለ ስነ ስርዓት ነው። ገባሽ?
እሱ አስፈላጊ አይደለም። እዚህ የመጣኸውን የተከፈለ ልታስጠናኝ እንጂ ስነ ስርዓት ታስተምረኝ አይደለም።
አዎ ገባሽ? እኔ ተከፍለኝ ቀብቶኛል። ለውድድርሽ ላስጠናሽ ነው። ስለዚህ ከዚህ ሰዓት በኋላ እኔ በምልሽ ብቻ ነው መሄድ ያለብን። ተግባባን? ስለዚህ አንደኛው መርህ የሚሆነው ምንድን ነው? የሰው ልጅ ማክበር። ሊዱዬ ስንት ጊዜ ነው እዛ ድንጋይ ተጎልቼ እንኳን ስለምንሽ አዋሪኝ ብዬሽ አንቺ ሁሌ እንዳቀለልሽኝ፣ ሰው ፊት እንዳዋረድሽኝ፣ አሁን የተገቢ ነው?
አንተን ለማክበር እኮ የምታደርጋቸው ነገሮች ናቸው መሰረታዊ የሚሆኑት።
No ሰማሽ? ሰው ልጅ ሰው በመሆን ብቻ መከበር አለበት። ከዚህ በኋላ ይሄን አመለካከትሽ መቀየር አለብሽ። ገባሽ? ሁለተኛ መርህ ደግሞ ያው ሰው ማፍቀር ነው። ገባሽ? አሁን ሊዱ እኔ በአንቺ ፍቅር እዛ ድንጋይ ተጎልቼ ስንት ስራ ትቼ እኮ ስንት ስራ ትቼ፣ አንቺ ግን አንድ ቀን እንኳን ለእኔ አንድ ቀን እንኳን አዋርተሽኝ አታውቂም። አላሳዝንም?
አንተ ምሳሌዎቹ ራሱ ስለ ራስህ ናቸው እንዴ?
እንኳን እኔ ደከመው ክርስቶስ እንኳን ወደ መሬት ወርዶ በራሷ ነበር እንዴ ምሳሌ ይሰጥ የነበረው?
ክርስቶስ ፍቅርን ሲሰብክ ራሱ ምሳሌ አድርጎ ነው።
እና እኔ ለ group ጸብ ነው እንዴ የሚሰብክሽ?
እሺ አሁን ጭቅጭቃችንን ትተን እንቀጥል።
አዎ እሺ እንግባ። ስለዚህ ባጭሩ እኔና አንቺ ተከባብረን አንቺም ውድድርሽን አሸንፈሽ ያው እኔም ደስ ብሎኝ ከዛ በፍቅር።
አንተ ባለትዳርና የሁለት ልጆች አባት አይደለ እንዴ?
እሱማ አሁነኝ፣ ግን ያው ፍቅር እኮ እውር ነው።
ፍቅር እውር አይደለም። ሰነፎች የራሳቸውን ድክመት ለመሸፈን ሲሉ ፍቅር እውር ነው ይሉታል እንጂ ፍቅር ማለት ክርስቶስ ነው።
ኦ አንቺማ የሆነ ደራሲ ደራሲ ነገር ማነሽ። ይህ ሁላ መጽሐፍ ዝም ብለሽ ነው እዚህ የምታነቢው ምናምን። ተይው በእናትሽ እሱን ተይው ተይው። እኔ አሁን ደግሞ ቆንጆ ቆንጆ ዘፈን ልግባልሽ። ይኸውልሽ በቃ ዘና ያደርግሻል። ተይው እሱ ተይው እሱን በእናትሽ ስሚያ፣ ማሳቅ ምናምን ምናምን አይቻልም። በደንብ ስሚ። ያፈቀረሽ አይኔ አሻግሮ ያይሻል፣ የሚወድሽ ልቤ ሲያስብሽ ያመሻል። አይ ውበት አይ ቁመና ሁሉም ያደንቅሻል። ኧረ እኔማ አዘንኩኝ በራሴ ተፈጥሮ ባላወኩሽ ኑሮ።
አንተ ምንድን ነው እዚህ እንደ fresh አፍቃሪ የሚያላዝዝ? ኧረ በማርያም ተኛበት።
ማነካትኛም እንዲህ ዝም ብለህ ምቀኛ።
እንዴ ለአንድ አሮጊት ብለህ እኔን forget አልከኝ? እንገናኛለን።
የነካ የለም።
ጆዋና።
እንጀምር አይደል?
ትምህርት ግን በደንብ ነው የገባሽ አይደል?
አዎ ገብቶኛል።
እስቲ ምዕራፍ 1 አውጪ።
ያው።
ምዕራፍ 1፣ ይህ ምዕራፍ 1 ስትማሪ ትዝ ይልሻል አይደል?
አዎ።
ጎበዝ። እስቲ ከዚህ ምዕራፍ የገባሽ ነገር፣ የጠቀመሽ ነገር፣ እስቲ የቀረልሽ ነገር ትንሽ እስቲ አካፍይኝ።
እሺ፣ chapter 1 ስለ evolution ነው የሚያወራው፣ ስለ ሰው ልጆች አመጣጥ።
እ?
የሰው ልጆች መጀመሪያ ከዝንጀሮ ነው የመጣው ተብሎ።
ይሄ ነገር ያው ለትምህርትሽ ይጠቅማል። እሱን ለትምህርት ያዥ እንጂ ይሄ ኧረ ከፈጣሪ ጋር ያጣላናል እንደዚህ አይነት ነገር። እንዴ! በጣም ጥሩ፣ በጣም ጥሩ። አይ በደንብ ሳይሽ chapter 1 በደንብ ነው የገባሽ። ምዕራፍ 1 ገብቶሻል ማለት ነው። በደንብ ነው የገባሽ። እስኪ ምዕራፍ 2 ነው አውጪልኝ። በጣም አሪፍ። እስቲ ከምዕራፍ 2ስ ምን አገኘሽ? ምን ጠቀመሽ? እስቲ የቀረልሽ ነገር ካለ እስቲ አካፍይኝ። ጎበዝ ልጅ፣ ጎበዝ ልጅ። እስቲ ከምዕራፍ 36 ደግሞ ምን ተረዳሽ? ምን ቀረልሽ? ምን ገባሽ? እስቲ የቀረልሽ ነገር።
ምዕራፍ 36 የሁሉም ምዕራፎች ማጠቃለያ summary ነው።
አዎ እኮ ሳምሪ፣ ልክ ነሽ እኮ። ሳምሪ እዚህ መጽሐፍ ውስጥ እንዴት ገባች? ሳምሪ ንግስት ነች? የቤት ሰራተኛ ነች? ሳምሪ ከሌሎች ሴቶች ተለይታ እዚህ ውስጥ እንዴት ሆነች? እስቲ ስለ ሳምሪ ያለሽን ነገር።
አትቀልድ እንዴ! የግብረ ገብ ስርዓቱን በስርዓት የተማረ መሰለኝ አይደለ እንዴ? እኔ እኮ ያልኩህ የአጠቃላይ ሁሉም ምዕራፎች ላይ ያሉትን summary ነው፣ ሁሉንም ምዕራፎች የሚያጠቃልል።
Bravo bravo፣ ገብቶኛል እኮ። እስካሁን ሳስገልጥሽ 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 የነበረው እኮ ነገሮችን በአቋራጭ እንዳትረጂ ነው። ገባሽ? እንጂ አሁን ያልሽው ነገር፣ አዎ እሱ ነገር እኮ የአንድ መጽሐፍ ሙሉ ነገሩ ከኋላ እንዳለ በደንብ ስለዛ መጽሐፍ እንደሚያስረዳ በደንብ አውቃለሁ። አዎ ጎበዝ ጎበዝ። ስለዚህ ይሄን አወቅሽ ማለት የአንድ መጽሐፍ ሙሉ ነገሩን በአንዱ አወቅሽ ማለት ነው።
ከዚህ ክፍል ውጭ ያሉት ምዕራፎች እንዳለ በአጠቃላይ ያሉትስ?
እሱ እድሜ ማቃጠል ነው፣ ተረፈ ምርት በይ እንጂ ምንም እውቀት አይደለም።
ኦ፣ ከእያንዳንዱ ትንንሽ ነገሮች እኮ ትልቅ እውቀት ይገኛል።
አንቺ እንዴት አይምሮሽ በጣም ትልቅ ነው። ቆንጆ ነገር ነው የምታስቢው። እኔ እኮ እንደዚህ ያልኩሽ ምክንያት ይሄ ለውድድሩ ጥያቄዎች የሚወጡት ጓደኞቼ 50% ጓደኞቼ ናቸው ብል ማጋነን አይሆንብኝም። እና ደግሞ 80% ጥያቄ የሚወጣው ይሄ አሁን ካልሽው ነገር ላይ ምንድነው? አዎ ከእሱ ነገር ነው የሚወጣው። 80% ጥያቄው ከእሱ እንደሚወጣ ጓደኞቼ በምስጢር አጫውቶኛል። ያው አንቺ ስለሆንሽብኝ ነው እንጂ ለሌላ ሰው እንደዚህ አይነገርም፣ እንዳትናገሪ።
ሰዓቱ ሳናስበው ሄደ አይደለም?
Overtime ይከፈለኛል ማለት ነው።
እሱን ከቀጠሩ ሰዎች ጋር መነጋገር ትችላለህ።
ኧረ ስቀልድ ነው፣ ኧረ ስቀልድ ነው። እንዴ አንቺን ዝም ብዬ አይደለም በክፍያ ዝም ብዬ ባስጠናሽሽ፣ ዝም ብዬ ባስጠናሽሽ። እንዴ እኔ እኮ አንቺን ማስጠናት ይኸውልሽ ዱባይ ሂዶ ከመዝናናት ኧረ ከእሱ ጋር ምንም ምንም አይወዳደርም። ምንም። እንዴ እኔ አንቺን ማስጠናት እኮ በጣም ከምንም በላይ ደስታዬ ነው። ደስታዬ እኮ ነሽ አንቺ። ንጉስ ደግሞ እልፍኝ ውስጥ እንደዚህ walk የሚያደርገው ነገር አለ፣ እሱም ለእኔ አይጠቅመኝም። አንቺን ማስጠናት ለእኔ ከምንም ነገር በላይ ነው። ከምንም ነገር በላይ ገባሽ አይደለ?
የግብረ ገብ ትምህርት ጠቅሞሻል ማለት ነው። ሰው ቆመሽ እንኳን ሰላም ማለት ጀመርሽ እኮ። ጥሩ አስተማሪ ነኝ።
እኔ ጎበዝ ተማሪ ስለሆንኩ።
ሁለታችን ደግሞ ስንጣመር
ውድድራችንን እናሸንፋለን።
ወይኔ ውድድር ወልደን እንከብዳለን አትይኝም?
አንተማ ስንቴ ትከብዳለህ። ወልደህ የለ እንዴ?
ወይ መክበድ። እሺ ቀለል አድርግልሽ። ወዴት እየሄድሽ ነው?
አባቴ ጋር መስሪያ ቤት እየሄድኩኝ ነው።
ውይ ጋሼ ሰላም በይልኝ በእናትሽ። ስራ በዝቶብህ ተጠፋፋን በይልኝ። ሰላም በይልኝ በለው።
እሺ በደንብ ሰላም እልልሃለሁ።
ይኸውልሽ ደግሞ ጋሼ ጋርሽ ሌላ ቦታ እንዳትሄጂ፣ ስልካቸው አለኝ አጣራለሁ።
እንዴ የትስ ብሄድ ምን አገባ?
እንዴ እንዴት አያገባኝም? መምህርሽ እኮ ነኝ። የሆነ ቦታ ሄደሽብኝ ነገር ብትሆኝ እኔም እኮ ነው የምጎዳው። እንዴ
እሺ መምህራችን፣ ለማንኛውም አባቴ መስሪያ ቤት ነው የሚሄደው።
እሺ እሺ።
ኧረረረረረረረ አንተ በአንዴ እንዲህ ማበሳሰል
እንደ ቆንጆ ሽሮ ትክትክ ስትልልኝ
አብስለ አውርደ ብልት
አፈር ያስበላ አፈር በላ።
እንዴ! እና ታዲያ ምን አሰበ ነበር?
ብልት ሳይሆን ግብት ውልድ ከእሷ ጋር ጀት።
እውነታው ነው አባዬ። ይኸውልህ አተዋሽ፣ ውሸትን ስታውቅ ልይት፣ አንተ አርፈህ ቅምጥ ጥቅልል ብለህ ተኝት። እውነታው ነው። ይኸውልህ ደግሞ ይኸውልህ ቀድማ አስተዋውቃት፣ ደግሞ በኋላ ፎንቃ ይዟት እንዳትንገላታ ልጅቷ።
አይደል? ችግር አለብህ። እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
ምን ነው ምን ነው?
የኔ ቆንጆ እጅ ሰጠች፣ በዚህ ሰዓትም ደወለች፣ አፍቂያትም ደወለች።
ደስ ይላል፣
ደስ ይላል፣ ደስ ይላል። በቃ ያንቺ ቆይ እንደዚህ መቀበል ሱስ ካለብሽ ለምን ስታዲየም አትሄጂም? Hello፣
ይቅርታ በጣም ነገ እኮ እሑድ ስለሆነ አባዬ ከተመቸ ምሳ ጠርቶህ ነበረ።
እሺ እሺ።
የኔ ጉረኛ።
እሺ ምሳው እንዴት ነበረ ግብዣው?
በጣም አሪፍ ነበር። በጣም ደስ ይላል።
ጥናቱስ እንደ ውድድሩ ዝግጅትስ እንዴት ነው?
ያው ጥሩ ነው። ያው ውድድር ስለሆነ ከእውቀት ባሻገር technical ነገር ስለሚያስፈልግ በደንብ አሳያታለሁ።
ለምሳሌ ምን ምን እያሰብክ ነው?
ያው እስቲ ለምሳሌ አንድ ጥያቄ ልጠይቃችሁ። ያው እውቀትና ብልሃት የሚፈልግ ነው።
እሺ።
እሺ።
የሊዲያ ክብረ ዘውድ አባት ማን ነው?
ይሄ ነው ፈታኝ ጥያቄው?
አዎ አዎ።
እኮ አቶ መላኩ ናቸው።
መላኩ ነው እንጂ ሌላ ታዲያ ማን ይሆናል?
እንዴት ነው መምህር? ያው መላኩ ነው፣ ሌላ ምን ሊሆን ይችላል?
ሶስታችሁም ተሳስታችኋል።
እንዴት?
የሊዲያ ክብረ ዘውድ አባት አቶ ክብረ ዘውድ ነው እንጂ አያትሽ አቶ መላኩ አይደሉም። ስለዚህ እነዚህ ጥያቄዎች ሊገጥሟት ስለሚችሉ አንዳንድ በደንብ እውቀት ብቻ ሳይሆን ቴክኒክ የሚፈልጉ ነገሮችን በደንብ አሳያታለሁ። ስለዚህ ከነገ ጀምሮ የመስክ ስልጠና እንጀምራለን።
እሺ፣ ደስ ይለኛል። እሺ፣ ልጄን ውጤታማ አድርግልኝ።
እሺ እሺ። እዚህ ይዤሽ የመጣሁት ስለ አንድ ታሪካዊ ስፍራ 10 መጽሐፍ ላይ ከማንበብ እንደዚህ ቦታው ተገኝተሽ ያለውን ስሜት ያለውን ደስታ እንድታቂ ስለፈለግኩ ነው።
እኔ ራሱ በጣም ነው ደስ ያለኝ ታውቃለህ። በዚህ ቦታ ብዙ ጊዜ እመላለሳለሁ፣ ግን ይህን ያህል ታሪክ እንዳለው አላውቅም ነበረ።
አሁን ደግሞ ሲደብረኝ ሲከፋኝ የምደሰትበት ቦታ ይዤሽ እሄዳለሁ። ምን ያህል የመንፈስ እርካታ እንደምታገኝ አልገባሽ።
የት ነው?
ምን አስቸኮለሽ? እሱን አሳይሻለሁ።
ታውቃለህ፣ በህይወቴ ይህን ያክል እንደዚህ ሰው ቀርባለሁ ብዬ አስቤ አላውቅም ነበረ። ለእኔ ትልቅ ነገር በትምህርት አንደኛ መውጣት፣ በትምህርቴ ትልቅ ደረጃ መድረስ፣ ከዛ ደግሞ በተሰማራሁበት ስራ ትልቅ ደረጃ መድረስ ነው። ይህን ውድድር ማሸነፍ የምፈልግበት ምክንያት ምን እንደሆነ ታውቃለህ? ምክንያቶቼ ሁለት ናቸው። አንደኛው አባቴ ከልጅነቴ ጀምሮ አንደኛ እንደወጣ እንደሚፈልግና አንደኛ ስወጣ ደግሞ ሽልማት ስለሚሰጠኝ ነው።
ሁለተኛውስ?
ሁለተኛውን ደግሞ እስካሁን ለማንም ነግሬው አላውቅም።
በእናትሽ ንገሪ። እኔንም እኮ ይጠቅመኝ እኮ ይችላል። ከዛ ባለፈው ደግሞ ለውድድርሽ የሚጠቅምሽ ነገር ላገኝበት እችላለሁ።
በጣም የምወዳት ኤልሳ የምትባል ጓደኛ ነበረች። ከስድስተኛ ክፍል ጀምሮ አንድ class ነበር። ማለት እሷ ጎበዝ ናት በጣም። ዘጠነኛ ክፍል ስንደርስ ግን አንድ class ደረሰንና የመጀመሪያውን ሴሚስተር እኔ አንደኛ ወጣሁኝ፣ እሷ ሁለተኛ ወጣች። ከዛ ግን እየከፋትና እያራቀችኝ መጣች። እኔ ምክንያቱም ስላልገባኝ እኔም ዝም ነበር ያልኳትኝ። ከዛ ሁለተኛ ሴሚስተር ፈተና ላይ መጨረሻ ፈተና የምንፈተንበት ቀን ልታወራኝ መጣች።
ምን ነበር የምታወራሽ?
በመጀመሪያ ሴሚስተር አንደኛ አለመውጣቷን አይተው ቤተሰቦቿ ተቆጥተዋት ስለነበረ በሁለተኛ ሴሚስተር ደግሞ አንደኛ ካልወጣች ከቤተሰቦቿ ጋር እንደምትጣላና ይሄኛውን የሁለተኛ ሴሚስተር ውጤቷ ደግሞ እንደሚያስፈልጋት ለእኔ እንድተባበራት ነግራኝ ነበር።
ምንድን ነው የምታበሪያት ነገር?
ያው እያወቅኩኝ ጥያቄዎቹን እንዳላወቅኩኝ እንድመልስ ነው።
እንዴ ቆይ አንቺ ማልሸት ታዲያ?
በእርግጥ ልረዳት ፈልጌ ነበር፣ ግን ደግሞ ጥያቄዎቹን እያወቅኩኝ እንዳላወቅኩኝ ሆኖ መመለስ የጥፋተኝነት ስሜት ተሰማኝና የፈለገችውን ሳላደርግላት ቀረሁ።
እሺ ከዛስ?
ከዛ ውጤት የምንቀበልበት ቀን ደርሶ አንደኛውን ሴሚስተር እኔ አንደኛ እሷ ሁለተኛ መውጣቷን ሰማሁኝ። ከዛ በነጋታው ራሷን እንዳጠፋች ሰማሁኝ።
በጣም የሚገርም ታሪክ ነው።
ግን ለምንድን ነው የሁላ ነገር ያወራሁልህ?
ስለነገርሽኝ በጣም አመሰግናለሁ።
ደግሞ ቦታው በጣም ነው የሚያምረው።
በጣም ደስ የሚል ወደድሽው?
በጣም።
በጣም ነው የምወደው። ደስ የሚል ቦታ ነው። እስቲ ቁጭ እንበል። ትንሽ አረፍ ብለን ደግሞ የልብ የልባችንን።
ታውቃለህ፣ እንደዚህ አይነት ሰው ግን አትመስለኝም ነበር።
እንዴት?
እኔ እንጃ፣ መንገድ ላይ ስታወራኝ ምናምን ብቻ ዱርዬ ነበር የመሰልከኝ።
እሺ አሁን ምን መሰልኩሽ?
አሁንማ ባለትዳርና የሁለት ልጆች አባት፣ ከዛ በተለየ ደግሞ አስተዋይ ነህ። ለምንድነው ግን እንደዚህ የምታየኝ?
የሆነ ነገር እኮ ልነግርሽ ፈልጌ ነበረ፣ ግን አትቀየሚኝ።
ምንድን ነው? በእናትህ ንገረኝ።
እንደማትቀየሚኝ ግን ቃል ግቢልኝ።
ኧረ አልቀየምህም፣ ንገረኝ።
እኔ እናንተ ቤት አስጠኝኝ ስመጣ አባትሽና እናትሽ ወጣትነቴን አይተው ስራው እንዳይከለክሉኝ ፈርቼ ባለትዳርና የሁለት ልጆች አባት ነኝ ብዬ ነበረ። ግን ይህ ሁላ ነገር ሁሉ ውሸት ነው።
ምን? እውነትህን ነው?
ከእናቴ ጋር ብቻ ነው የምኖረው። ከእኔ ጋር ደግሞ ብዙ ጊዜ ያየሽው በድሉ ወንድሜ ነው። አንቺንም ቤተሰብሽን ስለዋሸሁ በጣም ይቅርታ። ስራው እንዳላጣ ፈርቼ ነው እንጂ ምንም ክፋት አስቤ አይደለም።
በጣም ትገርማለህ። እውነት በጣም ገርሞኛል።
እንጂ ምንም አልተቀየምሽኝም? አንቺ ልጅ ምንም አላማሽኝም። ስራው እንዳላጣው። ተይው ተይው ተይው። እንደውም ሁለት ልጅ ነው ያለኝ። ዱርዬ፣ እኔ በቃ እኔ ትንሽ ልጅ እንደሚሻልሽ እንደሚሻልሽ እንደሚሻልሽ።
እስካሁን ለምን አመሸሽ ቢባል ማለት ነው። እሺ።
ምንድን ነው የምታካብጂው? በቃ ለውድድር የሚጠቅመኝ ምናምን ታሪካዊ ቦታ ቅርጻ ቅርጽ ምናምን ቀላል ነገር እኮ ነው።
እስኪ እንደዛ አደርጋለሁ።
ወይኔ ዛሬ ከስራዬ እንዳታበሪኝ። ምንም አላማሸኝም እንዴ! ምን ሆነሽ ነው አንቺ? ቀላል ነገር እኮ ነው። በቃ ሂጂ ግቢያ። አላገባውም ካልኩ በኋላ ግን አስተያየትሽ ትንሽ ለወጥ ብሎብኛል።
ማዘሯ ማዘሯ፣ እንግዳ ይዤልሽ መጥቻለሁ። ነይ ቁጭ በይ ፍቅር።
አንተ ጉደኛ፣ ማንን ይዘህ መጣ ደግሞ? ነይ እስኪ ነይ ልሳምሽ። በይ ቁጭ በይ። እኔ ተዋበች ተክሌ እባላለሁ። አንቺንስ ማን ልበል?
ሊዲያ።
የአባት ስም የለሽም?
እንዲ ኧረ ማዘሯ እሱ ይደርሳል። እኔ እኮ ግርም ነው እኮ የምትይኝ እኮ።
እንጂ ወሬኛ። እኔ የምልሽ ሊዱዬ፣ ከዚች ከእብድ ጋር ስትይ እንዴት ቻልሻው?
ማንን ነው?
እችና
ማዘሯ ኧረ ልጅቷን ግራ አታጋቢያት። ይኸውልሽ እኔን እርጉዝ ሆና መውለድ የምትፈልገው ሴት ልጅ ነበር። ከዛ በመሀል እኔ መጣሁልሽ። ከዛ ወሽመጧ ቁረጥ፣ ከዛ ላይ በአሽሙር አንቺ እያለች ነው የምትጠራኝ።
ጉረኛ። እኔ የምልሽ ሊዲዬ፣ እንዲህ ስትለፈልፍብሽ ድክም አይልሽም?
ኧረ እኔ ጋር ብዙ አያወራም።
እውነት ጎሽ፣ አይን አፋር ሆናልኛለች የኔ ልጅ። እሰይ የኔ ጀግና፣ እስር አድርገሽልኛላ። ስትያት እኮ ብዙ ነው የምትለፈልፈው እሱ።
ኧረ ማዘሯ አንቺ ራሱ ካሉሽ ብዙ አንድ የምታወሪው። ማዘሯ በጣም ነው የራበኝ። ኧረ ምግብ አቅርቢልን፣ ምግብ አቅርቢልን።
እሱማ አመጣለሁ።
ወይ አባ እሺ መጣ። ይኸው ቤት ነኝ፣ ቤት ነኝ መጣሁ። እሺ እሺ ሊዱዬ፣ ይኸው አልቆይም፣ 2 ደቂቃ እቃ ቀብዬ መጣሁ። እሺ።
ስሚ አንቺ እንግዳ አስቀምጠሽ ወዴት ነው የምትሸበለሉ?
ኧረ ማዘሯ፣ ኧረ ማዘሯ አልቆይም። ይኸውልሽ እናቴ እንግዲህ ወሬዋን ቻዩ፣ በቃ ቻዩ። ለነገሩ አልቆይም፣ መጥቼ ነፃ አውጥሻለሁ።
ኧረ እባክሽ የኔ
ማዘሯ፣ ማዘሯ እንደሆነሽ አንቺ
ነፃ አውጫችን። በሻይ ላምጣ። ተጫወቺ።
ምን ሆነ? ምንድን ነው?
ይኸውልህ የባለፎቹ ሻጮች ተስማምተዋል። አሁን ሄደን ውል መፈራረም ብቻ ነው የሚቀረን።
አሁን?
አዎ። ምን ነው?
ሊዱ እኮ ቤት አለች።
እና
ሌላ ጊዜ አናረጉ።
ኧረ ና ና ና እንሂድ። ትቀልዳለህ እንዴ? ላምበረት ሩቅ ሆኖ ነው። ና ደርሰን እንመለሳለን።
እየበላሽ ብይ እንጂ አልጣፈጠሽም?
ቆንጆ ነው።
እኔ የምልሽ ሊዱዬ፣ ስምሽን እኮ በቀን ሶስቴ እንደ ዳዊት ነው የሚደግመው። ግን ምን አስነክተሽው ነው? የሌለ ፎንቃ እኮ ነው የገባለት። ምን አድርገሽ ነው እንዲህ ንጥፍ ያደረግሽ? ግን
ኧረ እኔ ምንም አላልኩትም። ግን ከመታወቃችን በፊት በተደጋጋሚ ሊያናግረኝ ይሞክር ነበር።
የሆነ ቀንማ ከአንተ ይልቅ ይሄ የምትቀመጥበት ድንጋይ ያምራል ብለሽ የሰደብሽው ጊዜ እየሮጠ መጥቶ ነግሮኝ እስከ መቼም የሳቅኩትን ሳቅ አልረሳውም። ጎሽ እንዲህ ጠብረር አልሽባቸው፣ ደግ አደረግሽ። ወንዶች እንደሆነ ጠብረር ካላልሽባቸው ይቀብጣሉ። ግን የኔ ጆሲ ግን ጥሩ ልብ ያለው ልጅ ነው። እውነቴን ነው። እኔ አንቺን ለማስመጥ ብዬ ያቀሳሰርኩት ነገር አይደለም። እሺ፣ በሰፈራችንም ላይ እንኳን አንድም ቀን የእሱን ስም በክፉ ያነሳ ሰው የለም። አደራሽ ጠበቅ አድርገሽ ያዥ።
350 ሺህ ብር ባንክ አስቀምጠን 15 ሺህ ብር ደግሞ ይዘን፣ ወይኔ አምላኬ ግን ምን አለ ብትነግረኝ ጸጥ ብልብስ።
ቆይ እያመሰገንክ ነው እያማረርክ?
ይሄ አቃጣሪ በእኔና በአምላኬ መሀል ልገባ ነው እንዴ?
እሺ አሁን እሱን ተወና ማለት ነው። አሁን ባንክ ያለውን ብራችንን አውጥተን ማለት ምን እንድናደርግበት ነው ያሰብከው?
ወይኔ ጉዴ! የዛኔ ብር ሳይኖረኝ ያሰብኩት አይበቃም። አሁን ምንም አላሰብም። ሰውዬ በእናትህ በጣም ያስጨነቀኝ ነው። ሰማኸኝ? አንተም በራስህ መኪና እኔም በራሴ መኪና እሄዳለሁ።
አረ ምን መቅበጥ ነው? ይኸውልህ ስማኝ፣ ከዚህ በፊቱ መማር አለብን። እንደለመድነው እዛ ጋር ታጠፍ ብለን ታክሲ ይዘን አንተም ወደምትሄድበት አንድ ላይ እንሄዳለን።
ትምህርት ስትል ሊዲያ እኮ ቤት ናት። ወይኔ ወይኔ! ይቅር በሉኝ፣ ይቅር በሉኝ፣ ከሳለሁ ከሳለሁ፣ ይቅር በሉኝ፣ ከሳለሁ ከሳለሁ። እንዴ ማዘሯ እስካሁን ወሬ? ኧረ እጅ ልጅ እንዳትደፋብሽ።
አሁን ይህን ሁሉ ነገር የምትለፈልፊው የት እንደሄድሽ እንዳትጠየቂ። ቆይ የት ነው የሄድሽው?
ኧረ ማዘሯ፣ ኧረ ማዘሯ አትቆጪ፣ አትቆጪ። እንዴ አልገባሽም የት እንደነበርኩኝ። ይኸውልሽ እናቴ ያመጣሁልሽ ዕቃ ዝም ብሎ ዕቃ ደግሞ እንዳይመስልሽ። ይህን ዕቃ ለማግኘት ስንትና ስንት ቦታ እንደኳተንኩ። ይኸው ይኸው በእናትሽ ዝም ብሎ ዕቃ እንዳይመስልሽ ማዘሯ። እንዴ ይህን ፍለጋ የትና የት እንደሄድኩኝ የትና የት ይህን ስፈልግ ነው የዞርኩት።
እንደዚህ አይነት ቁም ነገረኛ ወጥቶሻል።
እሺ እኔ ልጅሽ።
Thank you።
በጣም ነው የሚያምረው። እውነት።
ወደድሽዋማ?
በእውነት ያምራል። ቆንጆ ነው። ተባረክልኝ። እስቲ ኑ ልመርቃችሁ። ዘርታችሁ ቃ
እማ ገዝተን አይሻልም?
አንቺ በምርቃት ደግሞ ቀልድ አለ እንዴ? አርፈሽ አትመረቂ። ዘርታችሁ ቃ ወልዳችሁ ሳሙ።
አሜን።
ዘር ይውጣላችሁ። ተባረኩ። ቁም ነገር ያድርግ።
አሜን። እናቴ አንቺ ዱርዬ ዱርዬ ሆንሽ ልጅ ይኸውልሽ፣ ከገዛሁልሽ ቀሚስ ጋር አንገትሽ ጣል ለምታደርጊያት ደግሞ ይዤልሽ መጣሁልሽ።
ወይ ሲያምር!
ምንድን ነው artificial ምናምን ነገር መስሎሽ ነው እንዴ?
አይ አይደለም፣ ኧረ ሲያምር።
ነይ እባክሽ ነይ ብቻ አሁን አንቺ እባክሽ እንደ ሕፃን ልጅ አትለፍልፊብኝ። ነይ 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 ነይ።
Thank you።
ታምራለች።
የአባዬ መኪና አየሁት።
እና ምን እና ወይኔ ምን ልሂድ እንዴ?
አይ አይ አይ፣ እንዳትዞሩ እንዳትዞሩ፣ እዛው እዛው እየመጣ ነው።
እሺ እሺ። ደህና ዋላችሁ።
እንዴት አልክ አባ?
ምነው መምህር አልመሸም?
አዎ ልጁዬን እኮ ልሸኛት መጥቼ እኮ ነው። የብዙሃን ላብራ።
የብዝሃን ሀብትና ዘር ማቆያ ምርምር ክፍል እዛ ነበር።
አዎ እዛ ነበር።
ታዲያ መሽቷል፣ እሸኛ።
አረ እኔ ሮጥ ብዬ ሄጃለሁ። ያው ወንድ አይደለሁ፣ ትራንስፖርት ደግሞ ሞልቷል።
ግድ የለም ልሸኝ።
አረ በፍጹም አይሆንም። በቃ ሂዱ፣ መጽሐፎቹን በደንብ አንብቢያቸው። እሺ በቃ እሺ። ሰላም እደሩ፣ ሰላም እደሩ። እሺ እሺ
እሺ። ክፈችልኝ በሩ።
ምን ነው ክብሬ፣ ምን ነው አተኛም እንዴ?
የሆነ ሀሳብ ላይ ሆኜ ነው።
የምን ሀሳብ? እኔ የማላውቀው ነገር።
አይ የሆነ የማይረባ ሀሳብ ነው። ተይው፣ የማይረባ ሀሳብ ነው።
ምንድን ነው ንገረኝ። ምንድን ነው ያጋጠመ?
የማይረባ ሀሳብ ነው።
ወይ ጉድ! በልሽ አሁን ተነስተኛ።
እሺ እሺ፣ ሂጅ መጣሁ።
እሺ።
ምንድን ነው አንተ እንደዚህ አጣርፈህ የጠራከኝ?
የሆነ ነገር እኮ ላማክርህ ፈልጌ ነው እባክህ።
እኮ እኔም እኮ ሲጀመር እኮ ተረድቻለሁ እኮ ምንም ሳትለኝ። ይኸውልህ ገንዘቡ ሳይኖርህ ሲቀር የቢዝነስ ሀሳብ እንዲህ ነው ይመጣል። ገንዘቡን ከመጣ በኋላ የቢዝነስ ሀሳብ ጥፍት ነው የሚልብህ። ይሄ ደግሞ አንተ ጋር ብቻ አይደለም፣ ትልልቆቹ ጋርም አለ፣ ሁሉም ጋር ነው ያለው። የምሬን ነው።
አንዴ እኔ ላውራ እንዲህ እኔ የፈለኩ እኮ በሊዲያ ዙሪያ ላውራ ፈልጌ ነው።
Okay እንደዛ ነው እንዴ? እሺ ምን ተፈጠረ ደግሞ?
በእናትህ ሊዲያን በጣም እያስተዋጎልኳት ነው ከህልሟ እና ካሁን በኋላ በዚህ መንገድ ባልቀጥል ደስ ነው የሚለኝ።
ኧረ እባክህ ወይ ሰው እንዴ! ብርን ካገኘ በኋላ ነው አሁን ህልሟ ትዝ የሚልክ? ሰለቸችኝ መፋታት ፈልጌ ነው አትለኝም? አርፈህ
በእናትህ በድሉ አትቀልድ። ታውቃለህ ይሄ ውድድር ምን ያህል ለእሷ ትልቅ ነገር እንደሆነ።
እና እውነቱን ልትነግራት ነው?
አይ አሁንማ አልነግራትም። ውድድሯ ስለደረሰ ትረበሻለች። ትንሽ ቆይቼ እነግራታለሁ።
ታዲያ ለምን እንደዚህ አናደርግም?
እሺ ሊዱ፣ ለውድድሩ እየተዘጋጀሽ ነው?
አዎ።
አስጠኝሽስ በደንብ እያዘጋጀሽ ነው?
እንዴ በጣም።
የዛን ጊዜ ሲቀጠር እንደዛ ስትበሳጭ ተይ ያልንሽ ለዚህ ነው። አየሽ፣ ጎበዝ መምህር ነው።
እውነት ነው። በጣም ጎበዝ መምህር ነው።
ጥሩ ትምህርትሽን በደንብ አድርገሽ እያጠናሽ፣ ግን ይሄ ለመስክ የምትወጡት ነገር ትንሽ በዝቷል። ወደ መጽሐፍቶችም ደግሞ መለስ በሉ።
እሺ እሺ አባ።
አያ አባት፣ እኔ እኮ የምፈልገው ለዚህ እኮ ነው አባት።
አንተም እኮ ለራስህ ሲሆን ተያያዝክ እንጂ ሁሉም ነገር እኮ ያስተማርከኝ አንተ ነህ።
በቃ ውድድር
ኧረ የቡና ቀዘቀዘ አባ እንዴ!
ደውላት።
Hello ዮሴፍ፣ እንዴት ነክ? ደህና ነኝ። እንዴት ነክ? እሺ፣ የት ወመዘክር ነው? እሺ እሺ፣ ቻው።
ምን ነው ሊዱ?
መምህር ዮሴፍ ነው። ዛሬ በመዘክር ነው ጥናት። እዛ ለጥናታችን የሚሆን አንድ ቆንጆ መጽሐፍ አለ ነው የሚለኝ።
አዎ ጥሩ። እዛ ብዙ ጠቃሚ የሆኑ መጽሐፍቶች አሉ። ጥሩ።
ዛሬ ደግሞ ቆንጅዬ ሆነሻል።
አንተ ራስህ እንደዚህ ዘናጭ ነህ እንዴ?
ዘንጣል እንጂ ቆንጆ አይደለም ያልሽ ነው።
ዝም በይ እባክሽ። አሁን ለምንድን ነው ለአስቸኳይ ጉዳይ እፈልግሻለሁ ዘንጠሽ ነይ ያልሽ?
ኧረ አንቺም ከማዘሯ mood መውሰድ ጀመርሽ ወይ ጉዴ! እኔ እዚህ ልንበርከክ ደፋ ቀና ነው ለአንቺ አንቺ እህቴ ነኝ እያልሽ ነው።
እሺ። አይ አሁን ቁም ነገር ለምንድን ነው የፈለግከኝ?
አንቺ እኮ እንደዚህ ምን አጣደፍሽ? ተረጋጊ እንጂ እንዴ።
ወሬ ወሬ እነግርሻለሁ ከተባልኩኝ ሆዴን ነው የሚቆርጠኝ። አልችልም። ንገረኝ።
ለማንኛውም ወሬው የምነግርሽ እዚህ አይደለም፣ ሌላ ቦታ ነው።
የት ነው?
ሌላ ቦታ ነው አልኩሽ እኮ።
Hello ጌታቸው፣ ክብረ ዘውድ ነኝ። የአንድን ልጅ ስልክ ቁጥር እልክልሃለሁ። በአስቸኳይ መኖሪያ አድራሻውን አጣርተህ ላክልኝ። በአስቸኳይ። እሺ እሺ።
አንድ ሳምንት ማለት ምን ማለት ነው? እሺ ጥናቴስ ውድድሬስ?
እናቴ አንድ ሳምንት እኮ ነው። ደግሞ ጎበዝ አስጠኝ ነው የምቀጥርልሽ። ከዛ በኋላ እኮ ስከንፍ ነው የምመጣው አንቺ ጋር። ታውቂያለሽ ያለ አንቺ እንደማይሆንልኝ።
ማነው እሺ አሁን ሌላ አስጠኒ መጥቶ እኔን ሊያስጠና የሚመጣው?
እሱን አያገባሽም። እኔ እቀጥርልሻለሁ። ነው እሱን የመጣሽው አስበሽ ነው?
ዝም በል እባክህ።
ይገባኛል እኮ እንደምትናፍቂኝ። እኔም በጣም ነው የምናፍቅሽ እናቴ። ግን አላማሽን ማሳካት አለብሽ። ራዕይሽን፣ ግብሽን፣ ሁሉን ነገር ማሳካት አለብሽ። ደግሞ እኔ በፍጥነት ነው የምመጣው።
እኔ ደግሞ ደህና ነገር ልትነግረኝ መስሎኝ በጉጉት ቶሎ ብዬ መምጣት።
የኔ ውድ እነግርሻለሁ እኮ ውድድርሽን ካሸነፍሽ በኋላ ሽማግሌ እልክልሻለሁ። ከዛ ዩኒቨርሲቲ ያገባሽ በኋላ ደግሞ ቀለበት አደርግልሻለሁ። ከዛ ዩኒቨርሲቲ ክፍለ ሀገር ከገባሽ ስከንፍ ስበር ከአንቺ ጋር ትምህርትሽ እስከመጨረሽ እዛው እሆናለሁ። ከዛ በኋላ ከአንቺ ጋር ተጋብተን ልጆች ወልደን ብቻ ምን አለፋሽ ደስ የሚል ህይወት ከአንቺ ጋር መኖር ነው የምፈልገው። አልገባሽም እኮ ምን ያህል እንደምወድሽ። አንቺን ያገኘው ቀን እኮ ነው እንዴት ደስ እንዳለኝ። እናቴ በጣም አድርጌ ነው የማፈቅርሽ።
እንዴ ቆይ ከተመረኩ በኋላ ስራ ሳልይዝ ነው የምታገባኝ?
ኧረ ትንሽ ገደርደር በይ በአንዴው። እሺ አንቺ ያሳሰበሽ ስራ መያዝና ለመያዝሽ ነው እንዴ?
ኧረ እባክህ ከኔ ሌላ ሴት እንደማታገባማ አውቃለሁ። እናትህ ስላንተ በደንብ ነው የነገሩኝ።
ውይ ሴትዮ ቆይ የማን እናት ናት? ለእኔ ነው ማገዝ ያለባት ለአንቺ?
ለእኔ ነው። ደግሞ ገና ሳትሄድ ናፈከኝ። ናልቀፍ።
የኔ ውድ በጣም እኮ ነው የምወድሽ። ከማንም በላይ እኮ ነው የማስብልሽ። እናቴ አልገባሽም እኮ ምን ያህል እንደምወድሽ። አንቺ ለእኔ ከማንም በላይ የምትበልጭብኝ እናቴ፣ በጣም ነው የማፈቅርሽ።
ስራ እንደሚፈልግ በተደጋጋሚ ነግሮኝ ነበር፣ ግን እንዴት ብዬ ላገኘው? ይህንን ቤት በመከራ ነው ያገኘሁት።
እሱስ አዎ ስራ ሲያፈላልግ ነበረ። አሁን ግን አንዲት ልጅ ማስጠናት ስራ አገኘሁ ብሎ ነግሮኝ ነበር። ያው የተቀጠረውም ለ3 ወር ብቻ ስለሆነ ቢደውሉለት።
አይ surprise ብናደርገው ነው የሚሻለው።
ይሻላል።
አዎ። ስለዚህ ስለ መምህርነት ስራው አላጫወተኝ።
አይ እሱ እኮ የተመረቀው በዚህ በቲያትር ትምህርት ነበር። ግን ያገኘውን ስራ ሁሉ ይሰራል። በዚህም ሁኔታ እያለ ነው ልጅቷን የሚያገኛት።
እንደው ትዳርስ ልጅስ አላመጣሎትም?
አረ በጭራሽ በጭራሽ አላገባም። ግን ከዚችው ልጅ ጋራ ቀድሞ ይተዋወቁ ነበር። በዚሁ በእኛ ሰፈር ስታልፍ ነው የሚተዋወቁት። አሁን ፍቅር ብጤ ሳይጀምረው አይቀርም። እሷም ብትሆን ትወደዋለች።
እሺ እናት፣ አሁን መሄድ አለብኝ። ጠዋት ግን በሆነ መላና ዘዴ እሱን ያቆዩልኝ። ለእሱም ለእኔም የሚጠቅም ጥሩ ነገር ይዤ እመጣለሁ። አደራ።
ኧረ አያስቡ አያስቡ። እንኳን ለእርሶ ለተከበሩ ትልቅ ሰው ይቅርና ለማንም ዱርዬ እኮ ነው የሚሮጠው።
ጥሩ በቃ ጠዋት 4 ሰዓት እመጣለሁ። አደራ።
እሺ እሺ፣ ጠብቁ። እሺ፣ ደህና እደሩ።
እሺ እሺ።
አስደነገጥከኝ እኮ። ምን ሆነሃል? ዛሬ ደግሞ አትናገርም እንዴ?
ደህና አመሻችሁ።
ደግሞ እንዴት ነው ዛሬ ያማረብሽ? ይሄ ቀሚስ የመቼ ነበረ?
ቆይቷል እኮ ከገዛሁት፣ ግን ለብሼ አላውቅም።
ዛሬ ምን ተገኝቶ ለበስሽው?
እንዲሁ ዝም ብዬ ልልበሰው ብዬ ነው።
ዛሬ የት ነበር ጥናታችሁ ያደረጋችሁት?
ወመዘክር ነበርን። ከዛ መጽሐፍ ይዘን ሽሮ ሜዳ ሄድን።
ምን ነው ክብርዬ በቁሟ ጥያቄ ያዘነብክባት? ነይ ልጄ ቁጭ በይ ነይማ።
አይ ዛሬ በጣም ደክሞኛል። በቃ ልሂድና ልረፍ። እሺ ደህና ደሩ።
ነገ ጠዋት እፈልግሻለሁ። ስራ አልገባም። ገበያ አብረን እንሄዳለን።
እሺ አባ ደህና ደሩ። በቃ
ልተኝ?
ደህና ደሩ።
እሺ መጣሁ።
Hello፣ ክብረ ነኝ። ያው ሰላም የለም። ጉዳዩ እንኳን እንደዛ አይደለም። ጉዳዩ ምን መሰለህ? እሺ ዶክተር።
She is still virgin።
በጣም ነው የማመሰግነው።
ምንም አይደል። ይህ የሙያ ግዴታችን ነው።
አረፍ በላ።
አይ እቸኩላለሁ፣ ሌላ ስራ ስላለኝ ሌላ ጊዜ
እደውልልሃለሁ።
ምንም አይደል።
ቆይ ምን የሚያጣድፍህ ነገር ተገኘና ነው በዚህ በጠዋት?
እሜ ጉዳይ አለኝ ጉዳይ አለኝ። በድሮ ተኝቷል። እንዲሁ ሲገላበጥ ነው ያደረው።
እሱ ይተኛ፣ እኔ የምፈልግ ጉዳይ ስላለ የትም እንዳትሄድ።
አረ የሚያስቸኳይ ነው።
ቆይ ከኔ ከእናትህ የሚበልጥ ጉዳይ አለ
እንዴ? የኔ እኮ ስራ ነው። እሺ አንቺ ምንድን ነው?
እንደውም አሞኛል። አብረን ነው ሐኪም ቤት የምንሄደው።
እሜ እውነትሽን ነው?
እኔ ሳያመኝ ታዲያ የውሸት አመመኝ እላለሁ እንዴ? ጠብቀኝ፣ ልብስ ቀይሬ ልምጣ። ነግሬሃለሁ።
እሜ ምንድን ነው ቀየርሽ እንዴ?
እንዴ አንተ ደግሞ ምን ታጣድፈኛለህ? ተረጋጋ።
አረ እሜ ደግሞ አያሳካስቡ ነው እኮ እንዴ።
ወይ እንግዳውስ ጥሩ ነው፣ ደርሷል።
ምን ነው የደረሰው እሜ?
ትደርስበታለህ። ታየው የለ ማን ነው? ደህና ዋላችሁ?
አንዴ ተቀምጠን ማውራት አለብን።
እሺ ግቡ፣ ተቀመጡ።
እሺ ልጅ ዮሴፍ፣ ስለ ትክክለኛ ማንነትህ ንገረን።
እኔ እኮ እንደዚህ አይነት ነገርም የለብኝም። ያው የእሷ ፍቅር አሸንፎኝ እንጂ እንደዚህ መጥፎ ሰውም ሟሽም ሰውም አይደለሁም። ያው ሁሉም ይኸው እናቴም ታውቃለች። እኔ እንደዚህ በፍጹም ባህሪ የለኝም።
ቆይ ለምን የሁላ ጣት ያስፈለገ? ያውላ አላማዬንና ህልሜን ነግሬ።
አዎ ሊዱዬ ነግሬሽ እኮ ነበረ። ክፍለ ሀገር ሄዳለሁ ብዬሽ አልነበረ? እኮ አስጠኝ እኮ ልፈልግልሽ እኮ ነው። በእኔ ቦታ እኮ ሌላ ሰው ልተካልሽ እኮ ነው።
እሱም እኮ ጭራሽ ውሸት ነው።
እሱም ውሸት ነው። ልክ ነሽ። እሱም ውሸት ነው። ዩኒቨርሲቲው፣ ወርክሾፑ፣ ሁሉ ነገር ውሸት ነው። ግን ይኸው እስካሁን እኮ አስጠኝ እየፈለግኩልሽ ነው። እስካሁን እየፈለግኩልሽ እኮ ነው።
ያንን ሁሉ ጊዜ ከቀለድክ በኋላ እና የእሷን ህልምና ዓላማ ካሰናከልክ በኋላ ነው።
ከረፈደ ቢሆንም አሁን በደንብ ገብቶኛል።
በእናትህ ዝም በል በቃ።
ስማ፣ ለእኚህ ምስኪን እናትህ ስል ነው እንጂ እስር ቤት ውስጥ ወስጄ ነበር የማበሰብስ። ከዚህ በኋላ አንዲቷ ልጄን በአይንህ ማየት ብቻ ሳይሆን እዛ አካባቢ ባገኘህ እኔን አያርገኝ። ተነሱ እንሂድ።
በየትኛውም ሰዓት ስኬታማ ነው የምትለው ትዳር እንደሚፈርስ እወቅ። ከጀርባ ላይ ስልክ ያለልህ፣ በፈለግከው ሰዓት ደውልልኝ። ስልክ አጥፍቶ መቀመጥ ተገቢ ነው ትላለህ?
ከዚህ የተሻለ ሀሳብ ምንም አላገኘውም እባክህ።
በልሽን አሁን የሆነ ቦታ እንድንሄድ እፈልጋለሁ።
እኔ እባክህ የትም መሄድ አልፈልግም።
እንዴ አንተ ስትፈልግ ብቻ ነው እንዴ የምታማክረኝ? እኔ የማማክርህ ነገር አለ።
ምን ሆነህ ነው?
ና እሱን ቦታ ላይ ስንሄድ እነግርሃለሁ። ና። ትዝ ይልሃል ይሄ ቦታ? ኑሮ ከብዶኝ ለሁሉም ነገር እጅ የሰጠው ጊዜ የሰፈሩ ሰው እንዳለ ችላ ብሎኝ አንተ እኮ ነህ መተህ ከሁሉም ነገር ያዳንከኝ። ለእኔ እንደ ተራራ የገዘፈ ችግር አንተ መተህ በአንድ ያቀለልክልኝ። አንዳንዴ ሲከፋኝና ለእኔ ለሆነ ነገር ነበር እዚህ የምመጣው። አሁን ግን የአንተ ጉዳይ እኔንም ስላስከፋኝ ነው ይዤ የመጣሁት። ለእኔ አንተ ተስፋ ስትቆርጥ ከማየት በላይ ውድቀት የለም።
በቃ አሁን ለትልቅ ነገር መዘጋጀት አለብን።
እንደምን ዋላችሁ? ሰላም ዋላችሁ?
እግዚአብሔር ይመስገን።
ይቅርታ ያለ ፕሮግራማችሁ መጣን። እኔ አቶ ዘገየ እባላለሁ። እሷ ደግሞ ባለቤቴ ሔዋን ነች። የልጆ ጓደኛ የኤልሳ ዘገየ እናትና አባት ነን።
ተቀመጡ ተቀመጡ።
አይ የለም አንቀመጥም። ከውጭ እንግዳ አለን። አንድ ጊዜ እሱ ይግባና ከዛም እንቀመጣለን።
ማን ነው እሱ?
ልጅ ዮሴፍ።
ዮሴፍ ግባ። ዮሴፍ
እንደምን ዋላችሁ?
ምንድን ነው ነገሩ? ምንድን ነው ነገሩ? ምን ልታደርግ መጣ?
አንዴ ሁላችንም ተረጋግተን ተቀምጠን ታዳምጡ ጥሩ ነው።
ቁጭ በሉ አሁን።
ሁላችን ተቀምጠን መነጋገር አለብን። በተለይ እኔ አውርቼ እስከምጨርስ በትዕግስት ስሙኝ። ከዛ የፈለጋችሁትን ነገር ማለት ትችላላችሁ። ዛሬ ማውራው ስለ ኃጢአቴ ምናምን ሳይሆን ስለ እውነታዬ ነው ማውራው። ዮሴፍ ተከስተ እባላለሁ። በ theatrical ተምሬ ስራ መፈለግ፣ ያገኘሁትን ስራ የምሰራ፣ እናቴን ለመጦር መሯሯጥ ምለፋ ልጅ ነኝ። ሊዱዬ በእርግጥ አውቃለሁ አንቺ ለውድድር የሚያበቃ እውቀት ባይኖረኝም ከአይምሮ ከምትጨነቂው ነገር ግን ነፃ አውጣሻለሁ። ኤልሳ ጓደኛሽ የሞተችው አንቺ እንደምታስቢው በደረጃ ፉክክር ሳይሆን በራሷ የፍቅር ታሪክ ነው። ዋሸው እንዴ አቶ ዘገየ? እማማ ዋሸው እንዴ? ሌላው ደግሞ የኤልሳ መቃብር ሄጄ ነበር። ምን ያህል እንደምትወጃት ነግሬያታለሁ። ያው ለዚህ ምስክር ደግሞ ወንድም ይበድለዋል። ቤት አሻሽጬ ያገኘሁት ብር አለ። እሱ ብር እንዳለ ሊዱና እናቴ ብቻ ነው ያላችሁበት። ስለ እኔ ራሱ አንድ ነገር የለውም። ይህ የማደርገው ነው በጣም ስለምወዳችሁ ነው። የእናንተ ደስታ የኔ ደስታ ነው። ከእናንተ በላይ ምንም የሚያስደስተኝ ነገር የለም። እማማ ቀለም፣ እኔና ክብረ በልጅነታችን ነው የወለድነው ያገባነው አላሉኝም? ታዲያ ምን ችግር አለው? እኔና ሊዱ በልጅነታችን ብንዋደድ ብንፋቀር ምንድን ነው ኃጢአቱ? ይገባኛል። በእርግጥ ዋሽቻችኋለሁ፣ ግን ይህን ያደረኩት የሊዱ ፍቅር በጣም ስለከበደኝ ነው እንጂ አንድም ቀን እሷን ለመጉዳት አስቤ አላውቅም። ሊዱዬ ታፈቅኛለሽ አታፈቅሪኝም? ችግር የለውም፣ እኔ ማድረጉን አውቃለሁ።
አላፈቅርህም።
ምን
ብለህ ምን ልታመጣ ነው?
ያው ምን አደርጋለሁ፣ እስክታፈቅሪኝ እጠብቃለሁ።
ተመስገን ተመስገን።
በዚህ ደስታ ውስጥ ደግሞ ሌላ ደስታም ሀዘንም አለ። ላለፉት 18 ዓመታት በሀዘንም በደስታም በብዙ ነገር ሁሉን ነገር አብረን አሳልፈናል። ዛሬ ግን በሽማግሌዎቹ ፊት ይቅርታ እንድታደርጊልኝና ይቅርታ እንዲባልልኝ እፈልጋለሁ።
ለምኑ ክብራ ለምኑ ነው?
እርሶ ሰውዬ ምን ሊያደርጉ መጡ ደግሞ ዛሬ?
ስለ ሁለተኛው ልጁ ለመነጋገር።
እሱ ደግሞ ምን አደረገ?
በአንድ ፎቶ ምክንያት ሊያስፈራራኝ እየሞከረ ነው።
ይህን ደግሞ ከየት አመጡት?
ይህ ፎቶ ከባለቤቴ ጋር ከመታወቄ በፊት ከሰፈር ሴት ጋር በነበረኝ ግንኙነት የተወለደ ልጅ ነው።
ምን?
እንደነገርኩት ነው። ይህን ፎቶ ማስረጃ አድርጎ ትዳሬ ሊበተን ነው።
አይ የኔ በድሉ ይሄንን ልክስክስ ስራ አይሰራም። ደግሞ እንዳያደርገውም እነግረዋለሁ። በእርግጥ ይሄ ፎቶ የሱ ነው። በድሉ ማለት ከማህፀኔ ባይወለድም ከወለድኩት ልጄ እኩል የምወደው ልጄ ነው። አያስቡ፣ ትዳሮትም ላይ እርሶም ላይ አይደርስቦትም። ግን የሚጠይቅና የሚወቅስ ሕሊና ካሉት ይሄ ልጅ ስንት ሌሊትና ቀናትን በብርድና በረሃብ እንዳሳለፈ ቢያውቁ ለሞቀው ትዳሮት አይጨነቁም ነበር። ይልቅ ከሱ የወደፊት ህይወቱ እንዴት ይሆናል ብለው ቢያስቡ ይሻላል።
ወይኔ ልፋቴ፣ ወይኔ ልፋቴ።
እባክሽ ወይዘሮ ቀለም ወርቅ እባክሽ ይቅር በይው። የእናንተ ፍቅር ምሳሌ እኮ ነው ለልጆቹም ደልዳላ መሬት የሚሆንላቸው።
ልጅ እኮ በረከት ነው። መቼስ እሱ ካመጣው ምን አደርገዋለሁ? እቀበለዋለሁ እንጂ ይቅር ብያለሁ።
ልጄ እስከ ዛሬ ለነበረው ነገር ሁሉ ይቅርታ ጠይቃለሁ። ከዚህ በኋላ ግን የአባትነቴን ያጎደልኩብህንና የምትፈልገውን ነገር ላካፍልህ ቃል ገባለሁ።
ምንም ባታደርግልኝም አባቴ የምለው ሰው ማግኘቴ ለእኔ በቂ ነው።
ሌላ አንድ ደስታ አለ። እንደው ሽማግሌ ለመላክ አስቤ ነበር። እንደው መች ይመቻችኋል?